የበደሌ ከተማና አካባቢዋ በተለያዩ የተፈጥሮና ሰው ሰራሽ ሀብት ባለቤት ብትሆንም ይህ ወደ ስራ ተቀይሮ ለስራ አጦች የስራ እድል በመፍጠር ለአካባቢው ትልቅ የኢኮኖሚ ምንጭ ሳይሆን ቀርቷል። የከተማ አስተዳደሩ አሁን ላይ ግን የአካባቢውን እምቅ ሀብት አሟጦ በማውጣት ለወጣቶች የስራ እድል ለመፍጠር እየሰራ መሆኑን ይገልጻል። በከተማ አስተዳደሩ ውስጥ ከ5000 በላይ የሚሆኑ ስራ አጥ ወጣቶች ስለመኖራቸው የተለየ ሲሆን እነዚህን ስራ የፈቱ እጆች ወደ ስራ ገበታ ለማሰማራት የከተማ አስተዳደሩ ከምንም በላይ በትኩረት እየሰራ ሲሆን በዘንድሮ የበጀት ዓመትም ከ2500 በላይ ወጣቶች የስራ እድል ተፈጥሮላቸዋል።
Magaalaa keenya keessatti piroojeektiiwwan gurguddoon carraa hojii uumuu danda'an
የከተማው አስተዳደር በርካታ የስራ ዕድል ሊፈጥሩ የሚያስችሉ ከ30 በላይ የሚሆኑ ፕሮጀክቶችን ከ104 ሚሊዮን ብር በላይ በሚሆን ወጪ እያስገነባ ነው። እነዚህ ፕሮጀክቶች በህዝብ ተሳትፎም ጭምር ነው እየተሰሩ የሚገኙት። ከእነዚህ ውስጥ አሁን የምንገኝበት በከተማው አስተዳደር እየተገነቡ ካሉ ፓርኮች በአንዱ ነው። ይህ ፕሮጀክት በርካታ የስራ ዕድል ሊፈጥሩ ከሚችሉ ፕሮጀክቶች ውስጥ አንዱ ነው። ፕሮጀክቱ በመጀመሪያው ምዕራፍ 9 ሚሊዮን ብር በላይ በሆነ ወጪ እየተገነባ ያለ ነው። በአጠቃላይ በከተማችን የተጀመሩ የተለያዩ ፕሮጀክቶች ከ220 በላይ በማህበር ለተደራጁ ወጣቶች የስራ ዕድል ሊፈጥሩ ችለዋል።
አካባቢው ላይ በስፋት ያለና ለተለያዩ ኢኮኖሚያዊ ጥቅም ሊውሉ ከሚችሉ የተፈጥሮ ሀብቶች ውስጥ አካባቢው የታደለው ለተለያዩ ጥቅሞች ሊውሉ የሚችሉ የዛፍ አይነቶች የሚጠቀሱ ናቸው። በእንጨት ስራ ላይ ለተሰማሩ የአካባቢ ወጣቶችም የስራ ባለቤት እንዲሆኑ ረድቷቸዋል።
የተማርኩት ፋርማሲ ነው። ዩኒቨርሲቲ ተምሬያለሁ፣ graduate ያደረኩት። ነገር ግን ያው እድል ሆኖ ያው interesting የሚባል ነገር አለ። ፍላጎቴ እዚህ ላይ ስለነበረ አጋጣሚ ሆኖ ስራውን ጀመርኩኝ። አዋጭም ነበረ በሰዓቱ። በትንሽ ነገር የጀመርነው አሁን ደግሞ ትልቅ ደረጃ ላይ ደርሰን ስንጀምር ግን normally መንግስት አደራጅቶን ነው።
ከዚህ ቀደም ዝም ብለን ያገኘነውን ስራ ነበር የምንሰራው። የተገኘ ቀን እንሰራለን፣ ያልተገኘ ቀን ደግሞ ዝም ብለን ነበር የምናሳልፈው። አሁን ግን እኔ ወደዚህ ግቢ ከገባው 3 ዓመት ሞልቶኛል። ከዛ በኋላ ጥሩ ገቢ ማግኘት ችያለሁ። እኔ ቤተሰብ አስተዳዳሪ ነኝ። አሁን የምቆጥበውን እየቆጠብኩ በጥሩ ሁኔታ ቤተሰቤን እያስተዳደርኩ ነው።
ሌላው የከተማው አስተዳደር ከተሰማራባቸው ዘርፎች አንዱ የከብት እርባታና የእንስሳት ተዋጽኦ ምርት ነው። ዶክተር ማረኝ ተሰማ በእንስሳ ሕክምና ከዩኒቨርሲቲ ትምህርቱን ካጠናቀቀ በኋላ ከ2009 ዓመተ ምህረት ጀምሮ በመደራጀት በተማረበት ሙያ ህብረተሰቡን እያገለገለ ይገኛል። በዚህም ለራሱ ከሚያገኘው ገቢም በተጨማሪ ለሌሎች የስራ እድል ሊፈጥር ችሏል።
Jalqabuma gaafa mooraa mana barumsaa field kana filadhee seenuyyuu
በመጀመሪያ እኔ ይህንን ሙያ የተማርኩት ለራሴ ሲሆን ሁለተኛው ማህበረሰቤን ለማገልገል ነው። እኔ ትምህርቴን ያጠናቀቅኩት በእንስሳት ሕክምና ነው። ተመርቄ ከአንድ ሳምንት በላይ ቤት አልተቀመጥኩም። ስራ ፍለጋም ብዬ አልወጣውም። ቅድሚያም ይህ የመጀመሪያ እቅዴ ስለነበረ ወደ ከብት ማደለብ ስራ ነው የገባሁት። ስኬታማ እንደምሆን 100% እርግጠኛ ነበርኩ። አሁን ብዙ ከብቶች አሉኝ። የወተት ምርት ለገበያ አቀርባለሁ። የተወለደ ጥጃ ሴት ከሆነች በአጭር ጊዜ ውስጥ ታረግዛለች። ወንድም ከሆነ ደግሞ ይደልባል። መንግስትም ብዙ ድጋፎችን ያደርግልናል። መኖና የእንስሳ ሕክምና በማግኘት በኩል በቂ ባይሆንም የገበያ ትስስር በመፍጠር በኩል ብዙ ያግዙናል። በእኔ ስር 10 ሰራተኞች በመቅጠር የስራ ዕድል ተጠቃሚ እንዲሆኑ አድርጌያለሁ።
Deeggarsa nuu godhan baay'eetu jira.
በተፈጠረላቸው የስራ እድል ራሳቸውንና ሀገራቸውን ለመጥቀም እየጣሩ መሆናቸውን የሚናገሩት ወጣቶቹ የጥሬ ሀብት አቅርቦት እጥረት፣ የገበያ ትስስር፣ በቂና ምቹ የስራ ቦታና የአቅም ውስንነት እንዳለባቸውም አንስተዋል።
በእርግጥ ጽድ አለ። ጽዱን ደግሞ እኛ በምንድን ነው በጨረታ ነው የምንገዛው። በጨረታ እንገዛለን። ግን አሁን ትልቁ challenge የሆነብን የ raw material ጉዳይ ነው። ይህንን የምንገዛውን ጽድ ምን ተፈጠረ መሰለ፣ ከአዲስ አበባዎች ጋር በጣም multi millionaire ኦች ሰዎች አሉ። ከእነሱ ጋር ነው compete የምናደርገው። በጨረታ ዋጋ በተወሰነ ዋጋ እንዲሰጠን ነው እንጂ ልመና አይደለም፣ ነፃ አይደለም ብለን ጠይቀናል። Then ይሄ አካሄዳችን ነው፣ የስራው structure ስለሆነ ቢሮክራሲው ነው፣ እኛ ምንም ማድረግ አንችልም ብሎ ነው የመለሱልን።
እንደ ከተማ ትልቅ አቅም አለን የሚለው የከተማው አስተዳደር የሚስተዋለው ውስንነቶች የሚፈለገውን ያክል ጥቅም ማግኘት እንዳልተቻለ ወጣቶቹ የሚያነሱት ችግሮች መኖራቸውን አንስቶ በራስ አቅም የሚፈቱ ችግሮችን በራስ አቅም ለመፍታት በከተማው አቅም ሊፈቱ የማይችሉ በተለይም ከጥሬ ዕቃ አቅርቦትና ተያያዥ የሆኑ ችግሮችን ከክልሉ ጋር በመተባበር ለመፍታት ጥረቶች እየተደረጉ መሆናቸውን ይገልጻል።
Walitti hidhamiinsa gabaa gaarii hojjennee jirra. Maaliif?
በገበያ ትስስር በኩል ጥሩ የሰራናቸው ስራዎች አሉ። በእኛ ዞን ውስጥ የሚገኙ ከተሞችና ወረዳዎች እንዲሁም አጎራባች ዞን ምርቶቻቸውን እንዲጠቀሙ እያደረግን ነው። ነገር ግን በቂ አይደለም። ማህበራት የሚያመርቷቸውን ምርቶች በመሀል ከተማ ለገበያ ማቅረብ እንዲችሉ የገበያ ስፍራዎችን እያመቻቸን ነው። የተለያዩ ሼዶችን መገንባት ቀጣይ እቅዳችን ነው። ከተማ ላይ ካለው አቅም ጋር ሲነጻጸር እየተመረተ ያለው ምርት በቂ አይደለም። በግብርና፣ በቱሪዝም በንግድ ብዙ ስራዎችን መስራት የሚያስችሉ አቅሞች አሉ። ስለዚህም እነዚህን ወደ ስራ ማስገባት ያስፈልጋል።
Garuu immoo resourceiin jira, ee jira. Kanaaf sanarratti wantoonni hojjennu ni jiraata kallattii fuulduraa keessatti jechuudha.